ውድ የዝግጅት ተከታታዮች፣ ዛሬ ደግሞ አስመሳይ ማንነቶችና እንዴት በንግግራቸው በውሸት ዓለም ውስጥ የሚኖሩና ማስመሰል የተካኑ ሰዎችን እንዴት ለይተን ማወቅ እንችላለን የሚለውን ቪዲዮ ይዤላችሁ ቀርቤያለሁ እና እስከ ዝግጅት ፍጻሜ ድረስ አብራችሁን ቆዩ። ይህን channel like እና share አድርጉ። አሁንም ቢሆን በቂ እይታ አልተገኘም እና ይህንን ቪዲዮ like፣ share ያደረጋችሁትን ግን በሙሉ አመሰግን እወዳለሁ። አስመሳይ ማንነት ብዙ ጊዜ ያልሆኑትን ኖሮ መገኘት ነው። ብዙ ጊዜ ብዙ ሰዎች ምን ያደርጋሉ? እኔ እኮ ድርጅት አለኝ፣ እኔ እኮ ህንፃ አለኝ ይላሉ። እኔ ስሰራ ሰው አይደርስብኝም፣ ጀት ነኝ ብለው የሚያስቡ ሰዎች አሉ። አሁን ትምህርት ዓለም ላይ ሆነው ሶስት ድርጅቶችን አስተዳድራለሁ ወይም ደግሞ ዩኒቨርሲቲ እኮ መምህር ነኝ ይላሉ። ግን የወረደ ስራ ነው የሚሰሩት። ይህን ጊዜ ወይ ከእጅ ወደ አፍ የምትገባ ኑሮ ይሆናል። እና እንደዚህ አይነት አስመሳይ ማንነቶች አሉ። እና ማስመሰል ምንስ ነገር ይጎዳል? ማህበራዊ ግንኙነታችንን እናጣለን። ያን ሰውዬ ይሄ የማስመሰል ማንነታችን እስኪጋለጥብን ድረስ በዛው ልንቀጥል እንችላለን። እኛም የተሻለ ግምት አሁን ብዙ ጊዜ በሰዎች አመኔታ ለማግኘት ነው። ብዙ ሰዎች አሁን እነዚህ አስመሳይ ማንነቶች ጎበዝ ነው፣ እከሌ አሪፍ ነው፣ ጥሩ ይሰራል ተብሎ እንዲበረታቱ ስለሚፈልጉ ብቻ ማስመሰል ላይ የተካኑ ሰዎች አሉ። እና አስመሳይ ባህሪ በምን በምን ይገለጻል? በድርጊት እንትን በአወራርም በአንደበትም በሚሆኑበት አኳያ ይወሰናል። እና ባጭሩ እውነተኛ ማንነትን ትቶ ውሸተኛ ማንነትን መላበስ ነው። ይህ ሲባል ያላደረኩትን አሁን ያልበላሁትን ነገር በልቻለሁ ማለት ነው። በቃ እኔ አሁን ዛሬ የበላሁትን አሁን ጠዋት የበላሁትን ከሰዓት አልደግምም ሊሉ ይችላሉ። እንግዲህ የሚያስመስሉ ሰው ማንኛውም ነገር ቢሆን እና የሚያስመስሉ ሰዎችን በዚህ መንገድ መለየት እንችላለን ማለት ነው። ሊሰክሱን ይችላሉ። እና አንዳንድ ጊዜ ደግሞ አንዳንድ ሰዎች ከእንትናችን ከባህሪያችንም አንፃር ከብዙ ነገራችን ሰዎችን ለማመን ቅርብ ልንሆን እንችላለን። እና እንደዚህ አይነት ባህሪ ሰዎችን ለማመን ቅርብ የሆንን ሰዎች አንዳንድ ጊዜ የሰዎችን ዝንባሌ እንዲሁ ሳናይ መፍረድ ስለማንችል መጠንቀቅ አለብን። አወራሩን analysis ማድረግ አለብን፣ ልናጠና ይገባል። አለበለዚያ ግን አስመሳይ ማንነቶች ይጫወቱብናል። እኛም እንደ እንትን እንደ ጥሩ እንደሰራ ሀሳብ ልንሰጥ ስለምንችል፣ ሌላኛው ነገር በሰዎች ዘንድ አመኔታ እናጣለን። ይሄ ውሸታም ማንነታችን ሲገለጥ፣ ሌላኛውስ ማህበራዊ ግንኙነታችንን ይጎዳዋል። ሰዎች ጨርሶ አያምኑንም፣ ከኛ ይርቃሉ። በቃ እኮ የሆነ እከሌ እኮ አሁን ይሄ ከበደ ጌዲዮን የሚናገረው እኮ ሰውዬ ውሸታም ነው፣ በቃ እሷን አትመኑ፣ እሱን አትመኑ ይባላል። ያ ምንድን ነው? እኛን በሀፍረት እንሸማቀቃለን። ምን ነው ባላደረግኩት ሊያደርገን ይችላል። እና የሆነ ነገር እንኳን ልስራ ብለን ስናቅድ አሁን አንተ ትሰራለህ አትቀልድ እንደምንቀልድ ነው የሚሰማን። እና አስመሳይ ማንነቶች ሲገለጡ ብዙ ነገራችንን ይጎዳሉ። እና መለየት የምንችልባቸው መንገዶች በምንድን ነው? አንደኛ ውጫዊ ሁኔታቸውን መመርመር ሊኖርብን ይችላል። ምንድነው የሚያደርጉት? አወራራቸው፣ ተግባር ቢቻል ጊዜ የማይፈጅብን ከሆነ መከታተል፣ አወራራቸውን፣ ድርጊታቸውን ሆነው ይገኛሉ አይገኙም፣ ውስጣዊ ማንነታቸውንም ልናይ ይገባል። ሌላኛውስ አወራራቸው ረጅም ወሬ ከሆነ ከዚህ አንጻርም ከሆነ መጠንቀቅ ሊኖርብን ይችላል። እና ባጭሩ ይሄ ነው በቃ። እነዚህን ሶስት ነገሮች መመርመር እንችላለን። ለቀጣይ ይዤላችሁ ቀርባለሁ። ይህን ቪዲዮ like፣ subscribe አድርጉ።